ማለት ነው። እንደ ማንኛውም ሰው ለመለወጥ ወጣሁ ከሀገሬ። ግን አጋጣሚ ሆኖ የሚጥል በሽታ ያዘኝ። ይኸው አያሰራኝ ምን አይለኝ መስራት አልቻልኩም እና ተባበሩኝና ወደ ሀገር ላኩኝ። እኔ ምንም መስራትም ምንም አልችልም። ያው እገባለሁ ስራ ማለት ነው። ስለሚጥለኝ አረቦች አውጥተው ይጥሉኛል። መስራትም አልቻልኩም። በቃ እንደምንም ብላችሁ ወደ ሀገር መልሱኝ። ልጄን አይቼ እንኳን ልሞት በቃ ሌላ ምንም አልላችሁም። በቃ ካላ ታገኙታላችሁ። በቃ ይሄ የምታዩት ማለት ነው እሳት ላይ ጥሎኝ ነው እና ለብዙ ጊዜ ነው የታመምኩት። በቃ ግን አሁን ሀገር መግባት አለብኝ። መስራትም አልቻልኩም። በቃ
እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ከሀገሯ በሙሉ ጤንነት ወጥታ መጨረሻ ላይ ግን እንዲሆና ተገኝታለች ማለት ነው። እባካችሁ ቪዲዮን like፣ share አድርጉት። ቪዲዮዋንም ሙሉ አስከትዬ ማስገባላችሁ ይሆናል። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ክርስቲያን ወገኖቼም ሰላም ሰላም ብያለሁ። እባካችሁ ይህንን ቪዲዮ የሚታዩ ከመጣችሁ አይቀር like እና share እያደረጋችሁ ለሁሉም ሰው እንድታዳርሱ ትፈልጋለሁኝ። ዛሬ ይዤላችሁ የመጣሁት እህታችን እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ በሙሉ ጤንነቷ ወደ ስደት ወጥታ መጨረሻ ላይ ግን የሚጥል በሽታ ይዟት ያ የሚጥል በሽታ እየያዛት እንደምንም ብላ ስራዋን እየሰራች ነበረ። መጨረሻ ላይ ግን የሚጥል በሽታ ስራ እየሰራች ምግብ እየሰራች ባለችበት ሰዓት የሚጥል በሽታ ይነሳባታል። እሳት ላይ ወድቃ እጇን እንደዚህ ሆናለች ማለት ነው። በጣም ነው የሚያሳዝነው። ወላሂ ላዚም እኛ ስደተኞች የምናሳልፈው መከራና ስቃይ በጣም ከባድ ነው። ይሄ ካሜራ ላይ የወጣውን ብቻ ሳይሆን የተደበቁ ብዙ የተጎዱ ብዙ ችግር ላይ የወደቁ እህቶቻችን አሉ ማለት ነው። ስደት ሀገር ላይ የኛ በተለይ የኢትዮጵያውያኖች መከራና ስቃይ በጣም እየተስፋፋ በጣም እየባሰበት እየሄደ ነው ያለውና አላህ ከእንደዚህ አይነት ነገር ከድንገተኛ ነገር አላህ ይጠብቃችሁ፣ ወጥቶ ከመቅረትም አላህ ይጠብቃችሁ ማለት ነው። እህቶቼ ባካችሁ ራሳችሁን ጠብቁ። የሆነ በሽታ ሲይዛችሁ ግዴታ ሄዳችሁ ልትመረመሩ ይገባል ማለት ነው። ሙሉ ጤና ያላችሁ ሰዎች ትንሽ ነገር ስለጠበባችሁ፣ ትንሽ ነገር የሆነ ጭንቅ ስላችሁ፣ ብር ስላጣችሁ ብቻ ራሳችሁን ለማጥፋት የምትሞክሩ አላችሁ። ግን ጤናቸውን ያጡ ሰዎች እንዴት ሆኜ ጤናዬ በተመለሰ እያሉ በጣም ነው የሚያሳዝነውና እህታችን እንደ ማንኛውም ሰው ሰርቼ እለወጣለሁ፣ ህይወቴን ቀይራለሁ ብላ ነበረ በሙሉ ጤንነቷ ከሀገሯ ወደ ስደት የወጣችው። አሁን ላይ ግን ሰርታ እንኳን እንዳታገኝ ሰዎች ይሄንን እጇን ባዩ ቁጥር እየተጠየፏት፣ አረቦች ራሱ ያኔ እየሰራች የነበረባቸው ሰዎች ራሱ እንደዚህ ስትሆን እጇ ሲቃጠል አውጥተው ነው የጣሏት። እንደዛም እየተሰቃየች ያ ቁስል ላይ ሆና እንደምንም ብላ ዲና እንዲህም ሆና ለመስራት ስትሞክር ኢንፌክሽን እየፈጠረ በጣም እያሰቃያትና እየታመመች ነው ያለችው። በተለይ ደግሞ እርዳታችንም ትፈልጋለች። ቁጥር ካገኙ እዚጋ አምጥቼ comment ላይ አስቀምጥላችኋለሁ ማለት ነው። ማገዝ የምትችሉ እንድታግዟት፣ ማገዝ የማትችሉ ደግሞ like እና share እያደረጋችሁ በምትችሉት አቅም ግዴታችሁን ታወጡ ማለት ነው። ግዴታ አንድ ሰው ብር ከሌላችሁ like እና share ማድረጉ ራሱ ብዙ ሰው ጋር እንዲደርስና ሰዎች የሚረዱ ሰዎች አቅሙ ያላቸው ትንሹም ይሁን ትልቅም ይሁን መርዳት የሚችሉ ሰዎች እንዲረዷት ይረዳል ማለት ነው። ግዴታ እናንተ ስለማትረዱ ብቻ ዝም ብላችሁ አትውጡ። Like እና share እያደረጋችሁ ለሁሉም ሰው አዳርሱት። እህታችን እንደ ማንኛውም ሰው ነበረ ህይወቷን ለመቀየር የተሻለ ህይወት ይኖረኛል፣ ራሷን ለመቀየር፣ ቤተሰቦቿን ለመቀየር ልጅ ሊኖራት ይችላል። ለልጆቿ ብላ ነበር የተሰደደችው። መጨረሻ ላይ ግን እንደዚህ አካላተ ጎደሎ ሆና ስትቀር በጣም ነው የሚያመው። አንድ ሰው በሙሉ ጤንነቱ ፈጣሪ አሟልቶ ሰጥቶት መጨረሻ ላይ ግን እንደዚህ ሲሆን ያማል ማለት ነው። ግን እንዲሁም ደግሞ ሙሉ ጤንነት እያለን ትንሽ ስላጣን ወይም ደግሞ የሆነች ነገር ስላሰቃየችን የሆነ ህይወት ሲሆን ጠበብ ሲልብን ራሳችንን ለማጥፋት የምንሞክርም ሰዎች አለን እና ይህንን ነገር ቆም ብላችሁ ልታስቡት ይገባል ማለት ነው። እናንተ የሆነ ጭንቅ ስላችሁ ወይ ያሰባችሁት ነገር ሳይሳካ ሲቀር ያለማችሁ ነገር በትክክል ካልሆነላችሁ ሶብርና ትዕግስት ያስፈልጋል ማለት ነው እና ራሳችሁን አታስጨናንቁ። ራሳችሁን ለማጥፋት አትሞክሩ። እንዲሁም ደግሞ ጤናቸውን ያጡ ሰዎች ወደ ጤና የተመልሶልኝ ሰርቼ ባገኘው እያሉ በሰው እጅ ባልወደቅኩኝ እያሉ ስንት የሚሰቃዩ እህቶቻችን አሉ ማለት ነው። በጣም ነው የሚያሳዝነው። እንደ ማንኛውም ሰው ሰርታችሁ እንለወጣለን ብላችሁ በሙሉ ጤንነት ምንም ነገር ሳትሆኑ ከሀገራችሁ ወጥታችሁ ግን ሀገራችሁ ስትመለሱ ግን ጤናችሁ ተዛብቶ አካላት ጎደሎ ሆናችሁ በጣም ያማል። ገባችሁ አይደለ? አንድ ሰው ህይወቴን ቀይሬ ሀገር ገብቼ በደስታ ይኖራለሁ ብሎ ያሰበ ሰው ስደት ከወጣ በኋላ እንደዚህ አይነት አደጋ ሲያጋጥመው አስቡት። አላህ ከእንደዚህ አይነት ከድንገተኛ አደጋ አላህ ይጠብቀን ማለት ነው።
እናም እባካችሁ እህቶቼ ራሳችሁን ጠብቁ። የሆነ ህመም ሲነሳባችሁ ወይም ስትታመሙ ወላሂ ላዚም ማንም የሚፈልጋችሁ እናንተ ጤና ሲኖራችሁ ነው። የገዛ ቤተሰቦቻችሁ ራሱ ሊጠየፏችሁ ይችላል። ገባችሁ አይደለ? የሆነ ጊዜ ላይ የራሴ የምትሉት ሰው ሊርቃችሁ ይችላል። በተለይ ደግሞ ስደት ሀገር ላይ ሲኖራችሁ ነው ሁሉም ሰው የሚፈልጋችሁ። ከሌላችሁ ማንም ዞር ብሎ ሊያችሁም አይፈልግም ማለት ነው። እና ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ትንሽ ህመም ሲሰማችሁ ለአረቦቹ እየነገራችሁ አረቦቹ የሚሰጣችሁን ክኒን ራሱ እንዳትወስዱ። ለምን ብትሉ ብዙ ሰዎች በሽታቸው ሌላ፣ ክኒን የሚሰጣቸው ሌላ ይሆንና መጨረሻ ላይ ግን ምንድነው የሚፈጠረው? እናንተ ያለባችሁ በሽታ ሌላ ይሆናል፣ ክኒኑ ደግሞ ሌላ ይሆናል። በዛ ሰዓት ላይ የሌለ በሽታ ነው የሚመጣባችሁ። ወይም ደግሞ ከበሽታው ማይመጣጠን ክኒን ስትወስዱ ደግሞ ወደ ሌላ ነገር ሊቀየርም ስለሚችል ማለት ነው። አረቦች እንደሆነ አማማኝ ስትሏቸው በነዶል ነው። ሆዴን ስትሉ በነዶል፣ ጭንቅላቴን ስትሉ በነዶል፣ እግሬን ስትሉ በነዶል፣ አጥንቴን ስትሉ በነዶል፣ ጀርባዬን ስትሉ በነዶል ነው። ከዛ ውጭ ምንም ነገር የለም። ደግሞ የማታውቁትን ለራሳቸው ተመርምረው የተሰጣቸውን ክኒን እናንተ የሆነ ቦታ አመመኝ ስትሉ ብቻ አፋችሁን ለመዝጋት አምጥቶ የሆነ ክኒን ብቻ አምጥቶ ይሰጣችኋል። እኔ አላምንም። በፊት ወስድ ነበረ፣ ግን አሁን ላይ የፈለገ ያክል አሞኛል ብዬ እንትን ወይ ሐኪም ቤት ውሰጂኝ በሚላት ሰዓት ላ ትንሽ ነው እኮ ይህን ክኒን ከወሰድሽበት ይተውሻል፣ ለእኔ ነው የተሰጠኝ ብላ ስትሰጠኝ እሺ ብዬ ተቀብዬ አምጥቼ ዙባላ ውስጥ ነው የምጨምረውና ያገኛችሁትን ሁሉ ክኒን አትውሰዱ። ብዙ ልጆች በእንደዚህ አይነት መልኩ ህይወታቸውን አጥተዋል ማለት ነው። ለምን ብትሉ አንዲት እህታችን ወላሂ ላዚም ጊዜው ያለፈ ወይም ደግሞ ከበሽታ የማይመጣጠን ክኒን መዳሟ ሰታት ያንን ክኒን ከወሰደች በኋላ faint ነሳች ማለት ነው። Faint ነስታ መጨረሻ ላይ ግን ያቺ ልጅ ከአፏ ምንድን ነው የመጣው? እንደ ሳሙና አረፋ ታውቁታላችሁ። ይሄ አረፋ ካፏ መውጣት ጀመረ። በዛን ሰዓት ላይ ሴቷ ደነገጠችና ሐኪም ቤት ትወስዳታለች። ሐኪሞቹ በሚመረምሯት ሰዓት ያልሆነ ጊዜው ያለቀ ክኒን የወሰደችው ያቺ ሴትዮ ግን ተያዘች ማለት ነው። ግን በትንሽ የብር ከፍለው ይወጣሉ። ግን ሆኖም አረቦች የሚሰጣችሁን ክኒን እንዳትወስዱ ለማለት ያክል ነው እየተናገርኩ ያለሁትና ራሳችሁን ጠብቁ። በሽታ ሲኖርባችሁ ቶሎ ብላችሁ ሐኪም ቤት ለመሄድ ሞክሩ። እናንተ ብር ላለማውጣት ጤናችሁን መጠበቅ አለባችሁ። ገባችሁ አይደለ? እኛ ብር ላለማውጣት ጤናችን እየተዛባ ራሱ ብራችን ኪሳችን ውስጥ መያዝ ነው የምንፈልገው። ግን ከተያዝን ከታመምን በኋላ አደጋ ላይ ከወደቅን በኋላ ግን ያ የያዝነው ገንዘብ አንሶን ከሰው ልመና ይወጣል ማለት ነው። ገብቷችኋል? እና እህቶቼ ራሳችሁን ጠብቁ። ይህችን እህታችን መርዳት የምትችሉ ሰዎች እንድትረዷት ፈልጋለሁኝ። አቅም ያላችሁ፣ አቅም የሌላችሁ ደግሞ like እና share እያደረጋችሁ ለጓደኞቻችሁ በፌስቡክ፣ በዋትሳፕ፣ በሁሉም ቦታ እንድታዞሩ ትፈልጋለሁ ማለት ነው። የነገ ቀን እኛም ላይ ደርሶ ይሄ ነገር ሊያጋጥመን ስለሚችል ነግበኔ እንበል እላለሁኝ። ስለተከታተላችሁኝ አመሰግናለሁ። ክበሩልኝ። እንደነገርኳችሁ like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ።
خلاص ما يبغى يشتري ملابس.
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።